የከሌ ደጋፊ የከሌት ደጋፊ እያላችሁ ለምንድን ነው የምትደግፉት? ለምንድን ነው የምትከተሉት? ለምን እኛንም የማታበረታቱን እየተባልን ነው። ሰምታችኋል። ጥግ ያላችሁ ሰዎች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ከኔ ከሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ በመቀጠል ደግሞ አሚ ሀበሻዊት እንግዲህ የብዙዎቻችሁ ጥያቄ ይመስለኛል። አንዳንድ ዩቱበሮች ለምንድን ነው የከሌ ደጋፊ የከሌ ደጋፊ ተባብላችሁ የተከፋፈላችሁት? የአብርሽና የሩታ ብላችሁ ተከፋፍላችኋል። በመቀጠል ደግሞ የሌላኛውም ሰው ብላችሁ ተከፋፍላችኋል። ለምንድን ነው ሁሉንም የማታበረታቱት? የመዳም ቅመም እስከሆናችሁ ድረስ እነዛ ሰዎች መፈጠራችሁን እራሱ አያውቋችሁ ተብለናል። አያውቋችሁም። ባያውቁን እኮ ማለት ነው ከነመፈጠራችን ባያውቁን ማለት ነው እናቴ ቪዲዮ አይለቁም ነበራ። ማን ያይላቸዋል? እኛ ስላለን አውቀው እኮ ነው። እኛ አሉ ብለው ስላወቁን እኮ ነው ቪዲዮ እየለቀቁልን የምናየው። አይዞሽ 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 እናይልሻለን። በጥሩ ነገር ከመጣሽ እናይልሻለን። በመቀጠል ደግሞ ያው ብዙዎቻችሁ እንደምትለው ለምንድን ነው የከሌ ደጋፊ የከሌ ደጋፊ ያላችሁ እንዴ? ከተከፋፈለ እኮ ቆየ። ሲጀመር የከሌ ደጋፊ የከሌ ደጋፊ ተባለ ቆይተዋል ይሄ ነገር። በእርግጥ እናንተም ጥሩ ነገር ይዛችሁ ስትመጡ እናያለን፣ እናበረታታለን። በመቀጠል ወደድሽም ጠላሽም እየመረሽ ትወጪዋለሽ አላችሁን። እሺ ኧረ እባካችሁ እኔ አልውጥም፣ እናቴ እኔ አልውጥም፣ የምሬ ነው የምላችሁ እኔ አልውጥም። እኔ እየመረረኝ የምወጥበት ተከፍሎብኛል፣ ተከፍሎብኛል። እኔ አልተከፈለብኝም፣ እየመረረኝ አልውጥም። በጸባይ ከሆነ በቃ ያለፈው አልፏል። አሁን ግን ጥሩ ነገር ይዘው ሲመጡ እናበረታታለን። መጥፎ ነገር ሲመጡ በጸባይ ይሄ እኮ ትክክል አይደለም እንላለን ብላችሁ ነው የዛኔ እንደግፋችኋለን። መደገፍ ማለት ደግሞ እንትን አለው ሁኔታ አለው። መደገፍ ማለት ያ ሰው ሰርቆም ሲመጣ፣ አጥፍቶም ሲመጣ፣ አበላሽቶም ሲመጣ፣ ጥሩም ነገር ይዞ ሲመጣ መደገፍ ማለት ነው። ደጋፊ ሳይሆን አድናቂ ነው ይሄ። እሺ አስተካክሉ እዚህ ጋር አድናቂ ማለት ነው። ደጋፊ ማለት ሁሉም ነገር አጥፍቶም ሲመጣ የምታጨበጭቡለት ነው። ገባችሁ አይደለ? እኛ ደግሞ እስካሁን እኛ ጥፋት አላየንም። እኔ ጥፋት አላየውም በአብርሽና በሩታ እስከ ዛሬ እኔ ጥፋት አላየውም። በቃ ያለፈው አልፈዋላ። ስለዚህ እኔ ጥፋት አላየሁም። ጥፋት በሌለበት ሰዓት፣ ምንም ነገር በሌለበት ሰዓት እኔ አሁን እየሰራሁ ነው ያለው በእነሱ ማለት ነው። እኔ መጥፎ ነገርም ራሱ ይዘው ቢመጡ በኃይል ሳይሆን ስሜታዊ ሆኜ ሳይሆን የምናገረው በጸባይ ይሄ እኮ ጥሩ አይደለም፣ ለምን ለተመልካችም እኮ አይመጥንም፣ ለእናንተም እኮ ጥሩ አይደለም ብዬ ልናገር እችላለሁ። እናንተ እኮ በኃይል አድርጋችሁ እንደዚህ ብለው መጡ፣ አብርሽና ሩታ ራቆታቸው መጡ ምናምን ምናምን እያላችሁ ታዲያ እንዴት እንከተላችሁ እንዴ? እንዴት እንከተላችሁ? በጸባይ ከሆነ እሺ፣ እንዴት እንከተል? እንትን በኃይል በስሜት ሆናችሁ ያ ሰው ቅስም ይሰብረዋል አይሰብረውም? ያ ሰው ደግሞ በቃ በአጋጣሚ ለቀቀው አይደል? ያ ቪዲዮ የፈለገ አይነት ቪዲዮ ሰርቶ ቢለቅም ምንድነው ማድረግ ያለብን? ይሄ እኮ የማይሆን ነገር ነው፣ ጥሩ አይደለም፣ ይሄ ባታደርጉ ጥሩ ነበረ፣ ግን አሁን ተሳስታችኋል፣ የቀጣዩ ታስተካክላላችሁ። በቃ ይሄ ከተባለ ልንደግፋችሁ ልንከተላችሁ እንችላለን። ሌላ ለምን እንደዚህ ሆነ እንደዚህ ሆና መጣች እኮ እንደዚህ ሆና መጣች እኮ የሚለውን እኔ አልደግፍም። እውነት ለመናገር እኔ comment ም አልጽፍም። የፈለገው ቤት ብሄድም እንደዚህ አይነት አሁን ሰሞኑ ሩታ ያ ቪዲዮ ተለቀቀ የራቁት ተብሎ አጨበጨበ ብዙ ሰው። እኔ እውነት ለመናገር comment ም አልጻፍኩላችሁም። በየሄድኩበት ባያችሁም comment አልጻፍኩላችሁም። ዝም ብዬ ነው የወጣሁኝ። ምክንያቱም የሚያጽፍ ንግግር አይደለም የተናገራችሁት። አንድ ሰው ጥፋት ሲኖሩበት በምክርት እንጂ በዱላ የሚሆን ነገር የለም። እና እናንተን የማንደግፍበት ወይም ደግሞ የማናበረታታበት ምክንያት ምንም ምክንያት የለም። ጥሩ ነገር ይዛችሁ ኑ፣ ነገር ይዛችሁልን ኑ እናያለን። የምሬ ነው የምላችሁ። እኔ የአረብ ሀገር ሰራተኛ እስከሆነ ድረስ የማልደግፈው like የማላደርገው subscribe የማላደርገው ሰው የለም፣ አደርጋለሁ። ነገር ግን አንድ ሰው ጥፋት አጥፍቶ ሲመጣም ስሜታዊ ሆናችሁ የምታወሩት ከሆነ አልደግፍም። እኔ አላይም። ሲጀመር ቪዲዮችሁ እውነቴን ነው የምላችሁ አላይም። እና ደግሞ እየመረራችሁን ዋጡት የሚለው ላይ ደግሞ ስልክ እየገባብኝ ነበረ። ሀሳቤ ብትንትን አደረጉት። የምሬ ነው የምላችሁ። ደግሞ ከየት እየመጡ እንደደወሉ እንደሆነ አላውቅም። በመቀጠል ደግሞ እናይላችኋለን፣ እናበረታታለን። ጥፋትም ሲኖር ትንሽዬም ነገር ሲኖር ይሄ እኮ ትክክል አይደለም እንደዚህ እንደዚህ ነው ብላችሁ በጸባይ፣ እናንተ በኃይል ስሜታዊ ሆናችሁ ተናግራችሁ comment ስር ደግሞ ሴት ልጅ ስትሰደብ ደስ ይላችኋል። በነገራችን ላይ እኔ ደስ አይለኝም። ወይኔ ተደገመ ይሄ ስልክ፣ ፈጣሪ ሆይ ድረስልኝ። ደስ አይለኝም። እኔ እውነቱን ስነግራችሁ አሁን የሆነ ሰው እንትን ካለ ቪዲዮ በኃይል ሆኖ ስሜታዊ ሆኖ ቪዲዮ ከሰራ በሴት ልጅ ላይ ከዛ በኋላ comment ም ስር ያቺ ሴት የምትሰደብ ከሆነ እኔ ደስ አይለኝም። ማንኛውም ሴት ብትሆን ደስ አይለኝም። ግልጹን ስነግራችሁ ደስ አይለኝም። በቃ ደስ ስለማይለኝ አልከተልም። ሌሎቻቸውም ደግሞ እንደኔ ይሆናሉ ብዬ አስባለሁ። እና እነ አሜ ሀበሻዊት ብዙዎቻችሁም ያው ለምንድን ነው ደጋፊ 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 የተባለው? ለምንድን ነው እኛ የማንበረታታው እንዳላችሁ እናበረታታለን። ነገር ግን ጥፋት ሲኖርባቸው ምከሯቸው በጥሩ ነገር፣ ስሜታዊ ሳትሆኑ። አብርሽ ይሄ እኮ ይሄ አይደለም፣ ሩታ ይሄ እኮ ይሄ አይደለም፣ ሌላኛውን ወገን ደግሞ ይሄ እኮ እንደዚህ አይደለም ብላችሁ በጸባይ ስሩ። ችግር የለውም። መስተካከል ያለበትን ነገር ያ ሰው ያስተካክላል ማለት ነው። የዩቱብ አያዩም ኢትዮጵያ ያሉ ሰዎች እኛን አያዩም አይከተሉም አትበሉ። በደንብ አድርገው ነው የሚከተሉት፣ በደንብ አድርገው። እኛም ደግሞ ደስ የማይለን የማንከተላችሁ ለምንድን ነው? በዚህ ምክንያት ነው። ያኔ ስሜታዊ ሆናችሁ ቪዲዮ ትሰራላችሁ። ከዛ ያቺ ሴት ትሰደባለች፣ ያ ሰው ይሰደባል። ማንም ከማንም ሲሰዳደብ ደስ አይለውም። እኔ እውነት ለመናገር ቡጨቃ ያለበት ቦታ አልሄድም። እኔ በብዛት አልሄድም። እውነቱን ስነግራችሁ በደንብ አድርገው በኃይል አድርገው የሚሰዳደቡበትን ቤት አልሄድም። ትንሽም አድርገው የሚሰዳደቡበትን ቤት አልሄድም። በጸባይ ግን ምክርት ነገር ከሆነ ሄጂ ላይ ይችላለሁ ማለት ነው። አሁንም ሩታን አትንኩብን ነው የተባላችሁት። ሩታና አብርሽ አትንኩብን፣ አትድረሱብን። ነገር ግን እናይላችኋለን፣ ዩቱባችሁም እናሳድግላችኋለን ተብላችኋል። በቃ ይሄንን ነው። አትሰዳደቡ፣ አትንኩብን። የጥሩ ነገር ይዘው ሲመጡ አድንቁ። መጥፎ ነገር የሆነ ክፋት ካለበት ግን አብርሽ ይሄ እኮ ይሄ ይሄ አይደለም። እኔ አሁን ለምሳሌ የሆነ ጥፋት ካለብኝ በስድብ ልትመልሱኝ፣ በስድብ አልመለስም፣ እደርቃለሁ፣ ይብስብኛል። ከዛ በላይ ማለት ነው። ከዛ በላይ አንድ ሰው ሄዶ ቪዲዮ ሰርቶብኝ ከዛ በ commentator ም ያሰድበኛል፣ ራሱም ሰድቦኝ ገና በ commentator ም አሰድቦኝ መመለስ ይመስላችኋል? እናቴ ወላሂ ይብስብኛል። በደንብ አድርጎ ነው እንደውም ባለጌ ነው የምታስደርጉት ሰውን ማለት ነው። እና እዚህ ጋር ጥንቃቄ እያደረጋችሁ ስሩ። እኛ ከማየት ወደኋላ አንልም። እየመረረን ደግሞ አንወጥም እንዴ! በኃይል እኮ ነው። አሁንም እየመረረ ወደሽም ጠላሽም እየመረረሽ ዋጪው። ኧረ እኔ አልውጥም እናቴ፣ የምሬ ነው። እኔ አልውጥም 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 በፍጹም ማለት ነው። ውድ ቤተሰቦች የእናንተም ሀሳብ አስተያየት እንግዲህ comment ስር አስቀምጡ። እውነት ለመናገር ምን ትላላችሁ? ለምንድን ነው እኛን ማትደግፉን እየተባለ ነው። እንደግፋለን። ነገር ግን ጥሩ ነገር ይዘው ሲመጡ መከተል፣ መጥፎ ነገር በቃ የሆነ ትንሽ ጎዶሎ ነገር ካለበት ደግሞ ይህ እኮ ጥሩ አይደለም ብለው እንዲመልሱልን እንጂ በኃይል ይሄ የማይሆን ነገር ነው። እኔ የኔ ሀሳብ ይሄን ነው። የምሬ ነው የምላችሁ። እኔ የኔ ሀሳብ ይሄ ነው።